በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ ሰኑዩ ለወርኃ መስከረም በዛቲ ዕለት ኮነ ምትረተ ርእሱ ለዮሐንስ መጥምቅ ሰማዕተ ብርሃነ ጽድቅ ወልደ ዘካርያስ ካህን በእደዊሁ ለሄሮድስ አላዊ ንጉሥ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 2 በዚች ቀን የካህኑ የዘካርያስ ልጅ የከበረ አጥማቂ ዮሐንስ ሕግን አፍራሽ በሆነ በንጉሥ ሄሮድስ እጅ ሰማዕት ሆነ። ይህም እንዲህ ነው። በፊልጶስ ሚስት በሄሮድያዳ ምክንያት ነቢዩ ዮሐንስ በገሰጸው ጊዜ ፊልጶስ ወንድሙ ስለሆነ ቅዱስ ዮሐንስም የወንድምህን ሚስት ልታገባ አይገባህም ይለው ነበርና፣ ቅዱስ ዮሐንስም ሄሮድስን የወንድሙን የፊልጶስን ሚስት ሄሮድያዳን ስለማግባቱና ሌላም ያደርገው ስለነበረ ክፉ ስራ ሁሉ ይገስጸው ነበር። ደግሞም በተግሳጽ ላይ ተግሳጽን ጨመረ። ስለዚህም ዮሐንስን ተቀየመውና በግዞት አኖረው። ሄሮድስም ዮሐንስን ይፈራው ነበር፣ ጻድቅ ቅዱስ ሰው እንደሆነ ያውቅ ነበርና ብዙ ይጠባበቀውም ነበር። ሄሮድስም የተወለደባትን ቀን በዓል የሚያከብርባት ዕለት ነበረች። መኳንንቱን፣ አለቆቹን፣ መሳፍንቱን፣ ሹሞቹን በገሊላ ሀገር ያሉትን ታላላቅ ሰዎችን ሁሉ ግብር አገባ። የሄሮድያዳ ልጅም ወደ አዳራሹ ገብታ ዘፈነች፣ ሄሮድስንም ደስ አሰኘችው። ከእርሱም ጋር በማዕድ የነበሩትንም ሁሉ ንጉሱም ያችን ደስ አሰኘቻቸው። ንጉሱም ያችን ብላቴና የምትሽውን ለምኝኝ እሰጥሻለሁ አላት። እስከ መንግስቱ እኩሌታ ድረስም ቢሆን የለመነችው ሊሰጣት ማለላት። ወጥታም እናቷን ምን ልለምነው አለቻት። እናቷም የመጥምቁ ዮሐንስ ራስን አለቻት። ያን ጊዜ እየሮጠች ወደ ንጉሱ ገብታ የመጥምቁ ዮሐንስን ራስ በወጭት ከአሁን እንድትሰጠኝ እሻለሁ ብላ ለመነችው። ንጉሱም ስለ መሐላው አብረውት ስለነበሩትም ሰዎች አዘነ። እምቢ ሊላት ግን አልወደደም። ያን ጊዜም ባለወጎችን ላከ። በእስር ቤትም ሳለ የዮሐንስን ራስ ቆረጡ። ራሱንም በወጭት አምጥተው ለዚያች ብላቴና ሰጥቷት። ራሱንም ወስዳ ለእናቷ ሰጠች። በዚያችም ቀን የቅዱስ ዮሐንስ ራስ ከሄሮድያዳ ከእጆቿ ላይ ወደ አየር ስለበረረች ታላቅ ድንጋጤ ሆነ። ደግሞም ሄሮድስ ሆይ የወንድምህን ሚስት ልታገባ አይገባህም እያለች በመጮህ ዘልፈዋለችና ደቀ መዛሙርቱን በሰሙ ጊዜ መጥተው በድኑን ወስደው ቀበሩት። ለእግዚአብሔር ምስጋና ይሁን፣ እኛንም በከበረ በአጥማቂው ዮሐንስ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም እብል ለዮሐንስ ካህን ሰማዕተ ብርሃን ቀተልዎ እፎ ለሕሩመ ሥጋ ወወይን እለ ይበልዑ በነግህ መኳንንተ ዘመን አብዳን ምስለ ንጉሶሙ ወሬዛ ምኑን ተዘኪረከ ምትረተ ርእሱ ለዮሐንስ ግዩር በቅናተ አዲም ዘኤለ ወበሰቀ ጸጉር ማእበለ ጌጋየ አቅም እግዚኦ እግዚአብሔር በከመ አቀምከ ተከዜ ዮርዳኖስ ባሕር እስከ ካህናት ዐደው በእግር ወበዛቲ ዕለት ኮነ ሰማዕተ። በዚችም ቀን በግብፅ ውስጥ ታዳ ከሚባል አገር ዳስያ ሰማዕት ሆነ። ይህንንም ቅዱስ የእንዴናው አገረ ገዢ አርያኖስ ባሰቃየው ጽኑ ስቃይንም ካሰቃየው በኋላ በሰይፍ እንዲቆርጡት አዘዘ። በመንግስተ ሰማያትም የሰማዕትነት አክሊልን ተቀበለ። በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለዳስያ ጸአቱ ጽሑፍ እምሀገረ ታይዳ ዘጽንፍ በእንተ ኢየሱስ ክርስቶስ መላኬ ኩሉ አእላፍ በእደ አርያኖስ ኩኑን ወምትረተ ክሳድ በሰይፍ ከመ ርእሰ ዮሐንስ ዖፍ ሰራሪ በክንፍ። በዚችም ቀን የሰማዕት ዲዲሞስና የቅድስት መሪና መታሰቢያቸው ነው። በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ ሠሉሱ ለወርኃ መስከረም በዛቲ ዕለት ኮነ ጉባኤ ማኅበረ ኤጲስቆጶስ በሀገረ እስክንድርያ። ወበዛቲ ዕለት ኮነ ዐቢይ ድልቅልቅ በሀገረ ግብፅ። ወበዛቲ ዕለት ኮነ ተዝካሮሙ ለዲዮስቆሮስ ሰማዕት ሊቀ ጳጳሳት ወዲዮናስዮስ ሊቀ ጳጳስ። ወበዛቲ ዕለት አዕረፈ አባ አንበስ ዘብሔረ ኢትዮጵያ። ወበዛቲ ዕለት አዕረፈ አባ ሙሴ ዘገዳመ ሲሃት።